በዓለም አቀፍ የልማት ትብብር መርሃ ግብሩ አማካኝነት ብሪታንያ በመላው አፍሪካ ትምህርትና ጤናን ጨምሮ በተለያዩ የማህበራዊ ዘርፎች እንዲሁም በፋይናንስ ዘርፍና በስራ ፈጠራ ላይ ሰፊ ተሳትፎ አላት። በዓለም ከየትኛውም አህጉር በላይ በአፍሪካ ያላት የድጋፍና ትብብር ማዕቀፍ ከፍተኛ ይሁን እንጂ ብሪታንያ ከአፍሪካ ጋር በንግድና ኢንቨስትመንት ለመተሳሰር ካላት አቅም አንጻር ብዙ ርቀትን አልተጓዘችም። የዩኬ አፍሪካ የኢንቨስትመንት ጉባኤም ይህንን እውነታ ለመቀየር ያለመ ነው። በቀጣዩ ወር ለንደን ላይ የሚካሄደውን ስብሰባ በተመለከተም የሀገሪቱ ልዩ መልእክተኛ ከሆኑት ፊሊፕ ፓርሃም ጋር በነበረኝ ቆይታ የጉባኤው ዋነኛ ዓላማ ኢንቨስትመንትን ከስራ ፈጠራ ጋር ማስተሳሰር እንደሆነ ተናግረዋል።
The purpose of the summit basically will be
የጉባኤው ዋና ዓላማ በብሪታንያና በአፍሪካ ቢዝነሶች መካከል ትስስርን መፍጠር ነው። ይህ በዋናነት ከስራ ዕድል ፈጠራ ጋር እንዲገናኝም እንፈልጋለን። የጉባኤው ዋና ትኩረትም የወጣቶችን የስራ ፈጠራ ለማበረታታት የሚያስችሉ ፕሮጀክቶች ይሆናሉ። የብሪታንያ ኢንቨስተሮች በአፍሪካ ስላሉ የንግድ አማራጮች ግንዛቤ የሚሰጥ ጉባኤም ነው።
Will be a very strong theme in the summit.
የአውሮፓ የቢዝነስ ማዕከል ከሆኑት ከተሞች በዋነኛዋ በለንደን የሚካሄደው ጉባኤ ከመላው አፍሪካ የተውጣጡ የዘርፉን ባለሙያዎች፣ የንግዱን ዓለም ተዋናዮች ከከፍተኛ የመንግስት ልዑካን ጋር ያገናኛል። እስከ 1000 ተሳታፊዎችም ይታደሙበታል ተብሎ ይጠበቃል። አዳዲስ የኢንቨስትመንት አማራጮችን ወደ አፍሪካ ለማምጣት እድልን ይፈጥራል ከተባለው ጉባኤ አስቀድሞ ታዲያ የብሪታንያ መንግስት በተለይ በቴክኖሎጂ ፈጠራ ላይ ለተሰማሩት ድጋፍ ማድረግን ጀምረዋል። ለአብነት በቅርቡ በኬንያ ያሉ የቴክኖሎጂ ኩባንያዎች በብሪታንያ ካሉት ግዙፍ ኩባንያዎች ጋር ለማስተሳሰር እንዲቻል ከ10 ሚሊዮን ዩሮ በላይ ገንዘብን ድጋፍ አድርጋለች። ይህ አይነቱ ድጋፍ ወደ ቢዝነስ ተቀይሮም ጥራት ያለውን ኢንቨስትመንት ለመሳብ የለንደኑ ጉባኤ አመቺ መድረክ ይሆናል።
We want investment which will have long-term positive impact.
ባለሀብቶች መዋለ ንዋያቸውን እንዲያፈሱ እንፈልጋለን። የሚሳተፉባቸው የኢንቨስትመንት አይነቶች ግን የረዥም ጊዜ ኢኮኖሚያዊና ማህበራዊ ለውጥን የሚያስመዘግቡ መሆናቸውን ማረጋገጥ ያስፈልጋል። ጥራት ያለው ኢንቨስትመንት ስንልም የአጭር ጊዜ ትርፍን ማምጣት ብቻ ሳይሆን ማህበራዊ ለውጥንም ያካተተ ነው።
Or getting the most money you can in the short term, but investment which is about achieving real long-term positive effect.
ብሪታንያ የኢትዮጵያ ቀዳሚ የልማት አጋር በመሆን ባለፉት 4 ዓመታት ብቻ ለተተገበሩ በተለይ የጤና፣ የንጹህ መጠጥ ውሃ አቅርቦትና የትምህርት ዘርፍ ፕሮጀክቶች እንዲውል ከ1 ቢሊዮን ዶላር በላይ የቀጥታ ድጋፍን አድርጋለች። ከ100 ሺህ በላይ ለሚሆኑ ወጣት ኢትዮጵያውያን ስራ ለማቅረብ ያቀደውና 80 ሚሊዮን ዩሮ በጀት የተመደበለት የ Jobs Compact ፕሮጀክትም ሀገራቱ በትብብር እየሰሩበት ይገኛል። በማህበራዊ ድጋፍ ከአፍሪካ ቀዳሚ ተጠቃሽ የብሪታንያ አጋር ኢትዮጵያ ትሁን እንጂ ከብሪታንያ ኩባንያዎች ወደ ኢትዮጵያ በኢንቨስትመንት ዘርፍ የፈሰሰው መዋለ ነዋይ ከ550 ሚሊዮን ዩሮ አልበለጠም። ከኢትዮጵያ ወደ ብሪታንያ ከሚላኩ ምርቶች የሚገኘው ገቢም ከ400 ሚሊዮን ዩሮ አልዘለለም። ታዲያ በኢትዮጵያ የንግድና ኢንቨስትመንት ዘርፍ ላይ እየተወሰደ ያለው ማሻሻያ ግዙፍ የብሪታንያ ኩባንያዎችን ወደ ሀገር ውስጥ ለመሳብ የሚያስችል እንደሆነም ልዩ መልእክተኛው ተናግረዋል።
Talking about billions of pounds worth of
በየዓመቱ ከመላው አፍሪካ ሀገራት ጋር የቀጠለ በቢሊዮን ዶላሮች የሚቆጠር የትብብር ማዕቀፍ አለን። ከእነዚህ አጋሮቻችን ቀዳሚው ኢትዮጵያ ናት። በሀገሪቱ የኢንቨስትመንት ስራን ለማቀላጠፍ የሚወሰደው እርምጃ ደግሞ ባለሀብቶችን ለመሳብ ምቹ ሁኔታን የፈጠረ ነው።
And those development partnerships contribute, of course, very strongly to sustainable development in its many different forms, including the reforms and improvements in governance and so on, which
ኢትዮጵያ በለንደኑ የዩኬ አፍሪካ ኢንቨስትመንት ጉባኤ ላይ መሳተፏ የሀገሪቱን የንግድና ኢንቨስትመንት አቅም በሰፊው ለማስተዋወቅ ያስችላልም ብለዋል የጉባኤው ልዩ መልእክተኛ ፊሊፕ ፓርሃም።
I hope it can expect that the British businesses
በዚህ ጉባኤ የሚሳተፉ ግዙፍ የብሪታንያ ባለሀብቶችና ቢዝነሶች ስለ ኢትዮጵያ የተሻለ ግንዛቤ እንዲኖራቸው እድልን ይፈጥራል። አገሪቱ ያላትንም አቅምም ለማሳየት ያግዛል። በአሁኑ ወቅት በፖለቲካውም ሆነ በኢኮኖሚው እየተወሰዱ ስላሉት ማሻሻያዎች ለማስተዋወቅም መድረኩ ምቹ ነው።
Incredibly impressive. So that's one thing, that Brits come away with that better understanding of that, and therefore with a greater interest and impulse to engage.